ሰሜን ለንደን ደርቢ አብረው የሚኖሩ ግን ተቀናቃኞች ናቸው። ይህ ጨዋታ የመድፉን የመጨረሻ ጨዋታ በ title race ኡ የሚወስን ነው። ሚኬል አርቴታ የመድፉን ወጣቶች ያማረ ጉዞ መሪ ነው። አንጄ ፖስቴኮግሉ ደግሞ ቶተንሃም በቪላ የተያዘበትን የ top four ቦታ መልሶ ለመንጠቅ ለቻምፒየንስ ሊግ ተሳትፎ ይፋለማል። አርሰናል በአንጻሩም የበለጠ ሲቲ ላይ ጫናውን ለማሳደር እሁድ 10 ሰዓት ላይ ሁለቱም የሰሜን ለንደን ክለቦች ወሳኝ የሚባል ጨዋታ ያደርጋሉ። ሁለቱም የማይዋደዱ የሰሜን ለንደን ክለቦች ናቸው። ወሳኙን ፍጥጫ እጅጉን ተጠባቂው ጨዋታ ያደርጋሉ። ከ100 ዓመታት በላይ ባስቆጠረው የአርሰናል እና የቶተንሃም ታሪካዊ ተቀናቃኝነት በ1913 አርሰናል ወደ ሰሜን ለንደን ካቀና በኋላ የመጀመሪያውንም ጨዋታ በቶተንሃም አካሄደ። መድፈኞቹም ያኔ ሁለተኛ ዲቪዚዮን ነበሩ። ቶተንሃም ደግሞ የመጀመሪያው መድረክ ላይ ይገኝ ነበር። ዋይት ሃርት ላይ የተገናኙት የሁለት ጎረቤታሞች ነጭ ለባሾቹን በማያስደስት ሁኔታ ተጠናቀቀ። አርሰናል 5-1 በሆነ ውጤትም ባላንጣውን አሸነፈው። ይህ ተጠባቂው ጨዋታ በአርሰናል እና በቶተንሃም በኩል ይደረጋል። አርሰናል ሊጉን እየመራ ይገኛል። በአንጻሩም ቶተንሃም ከቪላ ጋር ያለውን ነጥብ ለማጥበብ ለቻምፒየንስ ሊግ ይጫወታል። ጨዋታውም እሁድ ምሽት 4 ሰዓት ላይ የሚጀምር ይሆናል። አርሰናል በዚህ ጨዋታ ላይ ነጥብ የሚጥል ከሆነ የዋንጫውን መዳረሻ አሳልፎ ለሲቲ የሚሰጥ ይሆናል። ሚኬል አርቴታም ጁሪያን ቲምበር በሰሜን ለንደን ደርቢ ላይ ይገኝ እንደሆነ ተጠይቆ በጣም እንደተቃረበ ማረጋገጥ እችላለሁ ብሏል። ይህን ተጠባቂ የሰሜን ለንደን ደርቢ ጨዋታ ማን የሚያሸንፍ ይመስላችኋል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። Subscribe ማድረጋችሁን አትርሱ። ይመቻችሁ።